እማዬ፣ እማዬ፣ ምግቡ እኮ አይጣፍጥም።
አያገባኝም። ግቢና ተኚ። ወንድምሽን አባቢና አስተኚው። ካሁን በኋላ ድምፅ እንዳልሰማ።
እማዬ አልተኛም።
ሪች፣ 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 ሪች።
ስማ አንተ፣ እስኪ screenshot ኡ አይሰራም እንዴ? እስቲ ይህንን አድርግልኝ።
ኧረ ጌች ይሰራል።
ምንድን ነው እንደዚህ ልታይ ልታይ ማለት? ባለቤቱን መሰልክ እኮ።
አንድ customer ነገ ማታ ይበራል ወደ ዱባይ እና 15,000 ዶላር ጠይቆኝ ነበር። ማለት እዛው ዱባይ እንድናስገባለት።
ጥሩ፣ አካውንቴን ስጠውና ዱባይ ሲደርስ የሚያስገባ ነገር ነው። ይህን የሐዋላ ስራ እንደምሰራ ማንም ሰው አያውቅም። ከዚህ በኋላ ብትሳሳት አልለቅህም።
አንተ እኔን እዚህ አስቀምጠህ ስራህን ትሰራለህ አይደል?
ጌች ምን ላድርግ? ያው አጅሬ እኮ ትንሽ ተንፈስ ይበል ብዬ ነው።
ዋናው ጉዳይ ያሳሰብህ አልመሰለኝም።
አይ በጣም እኮ ስለተጨነኩ ነው። መስፍኔ እንደጠመደኝ ታውቃለህ አይደል? ከዚህ ቢዝነስ እንዳያስወጣኝ ብዙ ነገር እያሰብኩ ነው። አንድ ያሰብኩት ነገር አለ። ይትባረክ የሆነ foul እንደሰራ አድርገን ከስራው እንዲባረር ብናደርግስ?
ይትባረክ እንዲባረር የምፈልገው ለራሴ ብዬ ነው። ያንን ማስታወሻ አግኝቶ ለመስፍኔ ከሰጠው በኋላ ተቀይሮብኛል።
ስነግርህ ልጁ ማለት ስማ ልዝብ ሰይጣን ነው።
ልጁ የሚገባው ስላልሆነ ትንሽ ጨከን ማለት አለብን።
ኬኔዲ ያለበትን financial crisis ለማስረዳት ሞክሬ የተሳካልኝ ይመስለኛል። ለቀዶ ጥገናው የሚያስፈልገውን ግማሹ ክፍያ መጀመሪያ እንድትከፍሉ፣ የተቀረውን ደግሞ ጊዜ እንዲሰጣቸው አድርገዋል። ጥሩ ዜና ይመስለኛል።
ትዝታ፣ ስለተባበርሽ እናመሰግናለን።
እሺ፣ ይኸውልህ የት በይ ለኬኔዲ ግን እኔ involve እንዳረኩባት ነግረው ደስ ይለኛል። ከእኔ እርዳታ ማግኘቱ ብዙም ደስ ያለው አልመሰለኝም። በጣም አመሸው። መኪና ከያዝክ በዛው ትሸኘኛለህ?
ችግር የለም።
እሺ፣ መጣ።
ትዝታ፣ አንቺ ግን baby face መሆንሽ ጠቅሞሻል። ድሮ እንደማውቅሽ ነሽ፣ አሁንም ያው ነሽ፣ አልተለወጥሽም።
ነው ብለህ ነው? እና ምን እየሰራ ነው ታዲያ?
Accountant ነኝ።
ኦ፣ ባንክ ገባ?
አይ የግል ነው። MS Import Export ድርጅት ይባላል።
እንዴ ባለቤትም እዛ ነው የሚሰራው።
ማን ይባላል?
ጌታ መሳይ። ጌች ረዘም ያለ።
መላጣ። እና በዚህ ጉዳይ ላይ አውርተን አናውቅም።
እንዴት ነው ታዲያ ወለዳችሁ?
አዎ፣ ሁለት ወንዶች አሉ። አሁንማ ጎረመሱ።
ትዳር ጥሩ ነው።
ምንም አይሉም። Hello፣ እየመጣሁ ነው። ስራ አምሽቼ ነው። ትባረክ፣ ደህና ነህ?
ደህና ነኝ። ይቅርታ አስደነገጥኩሽ አይደል?
ችግር የለውም።
ዞር አድርጊልኝ ይሄንን።
በደንብ ይውጣል ብዬ እኮ ነው።
አድርግልኝ አይደል የምልሽ?
ድጋሚ ግን አፌ እንዳትል እሺ። ሲያስጠላ በእናታችሁ። ቆይ ይሄ ሁሉ ለምን ለየት ቤ ነገርሽው ነው?
አዎ።
ታዲያ አንተማ ስነግርህ አልሰማኝም አልካ። እሺ ከማለት ውጪ ምን ያደረግከው ነገር አለ? ከወር ወር account ባዶ እየሆነ በባዶ ኪስ ካልተጋባን ትላለህ። አንዳችን የሆነ ነገር ብንሆን ማን ይደርስልናል?
አሁን ወሬሽን ማቃለጥ ተይና ደውለሽ አትምጣ በይው።
አልደውልለትም። እሺ ቆይ ጓደኛ አይደለም እንዴ? ምን ጓደኛ ወንድም ነው እንጂ ለሌላ ሰው አልተናገርኩም።
ይኸውልሽ በእኔና አንቺ ጉዳይ እናቴን ብትሆን ሶስተኛ ሰው ሆና እንድትገባ አልፈልግም። የፈለገ ብንጣላ ብንባላ የቤታችን ገበና የቤታችን ነው እንዲቀር ነው የምፈልገው። ስለዚህ አሁን ደውይለትና አትምጣ በይው። እየጠበቅኩሽ ነው። ደውይለት።
አልደውልም።
ደውይለት።
አባ ጨቅጭቀኝ። እሺ?
አንቺ ምን ነው አትቅጣጭኝ። ደውይለት።
አልደውልም። አንተማ አንድ ቀን ሲጥ አድርገህ ነው የምትገለኝ። አንተ የምትሄድ ከሆነ ና ወደ ቤታችን እንሂድ። እሺ?
ከጠቀምሽ አንድ ነገር ልንገርሽ።
ለምን ይሄን አደረግሽ ብዬ አልጠይቅሽም። አውቃለሁ አጎቴ ማንም ሰው ሊወደው የማይችል አውሬ እንደሆነ። አይደለም ልጆች ወልደሽለት ይህን ያክል ጊዜ በትዳር ኖረሽ ይቅርና ይህን አውሬ መውደድ በመቻልሽ ራሱ ሽልማት ይገባሻል። የእሱን ሞት ልትሞችለት መወሰንሽ ምን ያክል ቢያንገላታሽ እንደሆነ ማሰብ አልፈልግም። ግን ሪታ፣ አንቺ ሞተሽ ተሸንፈሽ ልጆችሽ እንዲሸነፉ አታደርጊያቸው። ታስፈልጊያቸዋለሽ። የእሱን ሞት ልትሞችለት ሳይሆን ልትገዪው ነበር የሚገባው። እንደዚህ እንዲሰማሽ እፈልጋለሁ። እስካሁን ያልተሰማሽ ደንዝዘሽ ስለነበረ ነው። ታስፈልጊያቸዋለሽ። ነቃ በይ፣ ግድ የለሽም፣ በርታ በይ።
ጌች እንዲህ በጊዜ የሚገባ ከሆነማ ጥሩ ባል ነው ያገኘሽው ማለት ነው።
ነው ብለናል። ያው አልፎ አልፎ እንዲደስ ሲለው በጊዜ ይገባል። አንተን ግን አስቸገርኩ። በዚህ ጋርም እኮ ብታወርደኝ ግን ችግር የለውም።
አይ አሁንማ ደርሰሻል፣ አደርስሻለሁ። በዛውም ጌችን ሰላም። Hello አባዬ፣ ዮሲ እኔ ጋ ነው ያለችው፣ አትጨናነቂ። አግኝቻታለሁ አባዬ፣ አግኝቻታለሁ አልኩሽ እኮ። መጣን፣ በቃ መጣን።
Hello ይትቤ፣ ምን አለ ሆስፒታል?
Text ኡን አላየኸውም እንዴ? ያለሁበት ሁኔታ ስለማይመች በኋላ አወራሃለሁ።
ከሆስፒታል ወጥተሃል እንዴ? የት ሆነህ ነው?
መስፍኔ የሆነ ስራ አዞኝ ከአዲስ አበባ እየወጣ ነው። ወደ ሞጆ እየሄድኩኝ ነው።
በዚህ ሰዓት?
የሚያልፉ እቃዎች አሉ መሰለኝ። ለማንኛውም በኋላ እደውልልሃለሁ።
አንተ ተነስ። ሐዋላ እንደምሰራ ማንም ሰው እንዳያውቅ ብዬህ አልነበረም? እ? እሸቱ ታዲያ አንተ ካልነገርከው ከየት አውቆ ጠየቀ? እደውልልሃለሁ፣ እደውልልሃለሁ።
አሁን እናታችሁ ደህና ነች። እሺ፣ ነገ ደግሞ በደንብ ደህና ትሆናለች። በደንብ። ቅድም እዛ ውጪ
ያያችሁት አውቃ እኮ ነው። እኛን እኮ አውቃ ልታስደነግጠን እኮ ፊልም እየሰራች ነው። እሺ ህልም አይታችሁ ታውቃላችሁ? ህልም ታውቂያለሽ? ህልም አይተሽ ታውቂያለሽ? የሚያስፈራ በቃ ያም እንደ ህልም። እሺ በቃ ህልም ነው በቃ። አልደከማችሁም? አሁን እንተኛ አይደል?
እንቅልፌ መጥቷል፣ ግን እርቦኛል።
በቃ እኔ የሚበላ መኝታ ክፍል አመጣላችኋለሁ። እሺ በቃ አሁን እንተኛ አይደል? እኔ ተረት እያወራሁ ልክ ምናምን እንተኛለን። እሺ ጎበዝ ጎበዝ ነው። ና ና።